ከአዲስ አበባ ከተማ አስተዳደር ጋር በመተባበር የሚዘጋጅ ሳምንታዊ የቴሌቪዥን ፕሮግራም።
ዓለም አቀፉ የጉዞና አስጎብኚ ድርጅት ወይም World Tour and Travel Council በ2017 ባወጣው ጥናት 10.2% የሚሆነው የዓለም አጠቃላይ ሀገራዊ ምርት ከዚህ ከቱሪዝም ዘርፍ እንደሚገኝ ሪፖርት አድርጓል። ይህ ማለት ደግሞ 10 ከሚፈጠሩ የስራ እድሎች አንደኛው በዚህ በቱሪዝም ዘርፍ የሚፈጠር ነው ሲል ሪፖርት ያደርጋል። ከዚህ ባሻገር በርከት ያሉ ያደጉ ሀገራት 60% የሚሆነውን GDP ያቸውን ወይም አጠቃላይ ሀገራዊ ምርታቸውን ከዚህ ከቱሪዝም ዘርፍ እንደሚደጉሙ ሪፖርቱ ይገልጻል። ተመልካቾቻችን፣ ባሳለፍነው ሳምንት የቱሪዝም ዘርፍ ወቅታዊ የስራ እንቅስቃሴ፣ እየተፈጠሩ ያሉ መልካም አጋጣሚዎችና ተግዳሮቶች ምንድን ናቸው ብለን እንዲሁም ተያያዥ ጉዳዮችን ያነሳንበት ውይይታችን እነሆ በዚህ ሳምንትም ይቀጥላል።
ጠቅላይ ሚኒስትሩ ናቸው ቀጥታ ይህንን የቱሪዝም ጉዳይ ከላይ ወደ ታች እንዲፈስ ያደረጉት፣ ወይም ያው በጠቅላይ ሚኒስትር ደረጃ እንደዚህ አይነት ጉዳዮች ሲካሄድባቸው ትኩረት እንደሚሰጣቸው፣ ቶሎ መፍትሄ እንደሚያገኙ ይታወቃል። ነገር ግን የፖሊሲ ሰዎች ምን ይላሉ? ጉዳዮች፣ የማህበረሰብ ጉዳዮች ወይም የኢኮኖሚ ጉዳይ ይሁን ማንኛውም ማህበራዊ ፖሊሲዎች የሚሆን ከስር ከታች ወደ ላይ ሲሆን የተሻለ ነው፣ bottom up approach ሲሆን የተሻለ ነው ይላሉ። እዚህ ላይ ምናልባት የሚሉት ነገር ካለ።
አሁን እኛ ከላይ ወደ ታች ቢፈስም ህዝቡን neglect ያደረገ አይደለም። ያን ነው ትኩረት ማድረግ ያለብን። የኢትዮጵያ የቱሪዝም ፖሊሲ sustainable community based tourism development ፖሊሲው ይሄ ነው። ዘላቂና ማህበረሰቡን መሰረት ያደረገ የቱሪዝም ልማት ነው ነው የሚለው። ስለዚህ ከላይ ወደ ታች ቢፈስም ያንን የቱሪዝም ፖሊሲ አቅጣጫ የሳተ አይደለም። ማህበረሰቡ እንዲጠቀም፣ ፍየሉን እንዲሸጥ፣ ጎመኑን እንዲሸጥ፣ ቲማቲሙን እንዲሸጥ፣ አትክልቱን ፍራፍሬውን እንዲሸጥ፣ ወተቱን እንዲያቀርብ፣ ስጋው ተደራጅቶ ለነኚህ ለቱሪዝም ከውጭ ከምናመጣ የሀገሪቱ ምንድነው domestic product ኡን ቱሪስቱ እንዲጠቀም እንዲለምደው ለማድረግ ማህበረሰቡን ማሳተፍ፣ ከዛ ሰራተኛው በሙሉ ለምሳሌ ላሊበላ ብትሄድ ላሊበላ አካባቢ ያለው ማህበረሰብ guide ኡ ለምሳሌ ወደ 100 ምናምን ነው አሁን ያለው። ሌላውም ገበሬውም ሁሉም ቱሪዝም ላይ ገብቶ ቱሪዝም የኔ ነው፣ ቱሪዝም ውስጤ ነው እንዲል ለማድረግ እየተሞከረ ያለ ሁኔታ ነው እና ከላይ ወደ ታች መፍሰሱ ሳይሆን እንግዲህ initiator ኡ ሁል ጊዜ initiate የሚያደርገው ማህበረሰቡ ሳይሆን መንግስት ያንን ጉዳይ ይጠቅማችኋል ብሎ initiate ያደርጋል። ግን ማህበረሰቡ ሳይቀበል ወደ ተግባር እንዳትወስደው ነው። ፕላን ሲደረግ ማህበሩንም ማህበረሰቡን አሳትፍ፣ ትግበራ ላይም አሳትፈው በሱ እምነት ለምሳሌ እዚህ አካባቢ ፓርክ ይቋቋማል ብለህ ዝም ብለህ አጥረህ ጠበንጃ አስይዘህ ዘበኛ አቁመህ የምትሰራው ስራ መቼም ቢሆን የሚያዋጣ አይሆንም። ማህበረሰቡ እዚህ የዱር እንስሳት አሉ፣ እንጠብቃቸዋለን። ለምሳሌ እዚህ ማን ነው የምትለው ስንቅሌ አካባቢ ያሉትን ቆርኬዎች የሚጠብቀው ማህበረሰቡ ነው። ምክንያቱም ጥቅማቸውን ስለሚያውቅ። ስለዚህ ቱሪዝም ለአንተ ይጠቅመሃል ብለህ ስትነግረው እስቲ ቆይ እንሰብሰብና እንምከርበት ብሎ አዎ ይጠቅመናል፣ እንሂድበት፣ የምትፈልጉትን ነገር አግዙን፣ እኛም እናግዛችኋለን። ስለዚህ community participation ወይም ደግሞ community based tourism development የሚለው በፖሊሲ ደረጃ ተቀምጧል። ያን ወደ መሬት እያወረዱ መስራት ነው ነው።
በጣም ጥሩ መልካም። ወደ ሌላኛው ጥያቄ ልግባና ኢትዮጵያ በአሁኑ ወቅት በዓለም የዲፕሎማሲ መድረክ ላይ ያላት ቦታ አለ፣ እንዲሁም ከሀገራት ጋር ያላት የውጭ ጉዳይ ግንኙነቷን westernized ከነበረው ወደ አረቡ ዓለም ወደ እነ ቱርክ እያዘመመ ነው ያለው። የነዚህ የዲፕሎማሲ የዓለም አቀፍ ጫናው፣ የዲፕሎማሲ ግንኙነቷ፣ ከሀገሮች ጋር ያላት የውጭ ጉዳይ ግንኙነቷ፣ ቱሪስቱ ወደ ኢትዮጵያ የሚመጣው ቱሪስት መነሻ ሀገራቶች የ trend ለውጥ አለው ወይ? ከዚህ በፊት ከአውሮፓ ከአሜሪካ ይመጡ የነበሩ ቱሪስቶች አሁንስ ወዴት ቀንሷል? የ trend ለውጥ አለው ወይ የሚለውን፣ ከየት ነው መነሻ ሀገራት ወደ ኢትዮጵያ የሚመጡ ቱሪስቶች መነሻ ሀገራት አሁንም የተለወጠ የ trend ለውጥ አለው ወይ የሚለውን እስቲ እናወራ።
እንግዲህ የኢትዮጵያ ዲፕሎማሲ ከሌሎቹ ጋር ያለው ዲፕሎማሲያችን እንዳለ ሆኖ ቀዝቀዝ ያለ ቢሆንም ኤምባሲዎቻችን እንዳሉ ነው። ጥረታችንንም እያደረግን ነው። መንግስት እየጣረ ነው።
እነኛም እንዳሉ ናቸው። I think ቅድም ካሳሁን ሲያነሳ እዚህ ያሉት ኤምባሲዎች በኢትዮጵያ ውስጥ አንድ ነገር ኮሽ ሲል አይ ኢትዮጵያ አደገኛ ሀገር ናትና ወደዛ እንዳትሄዱ እያሉ ማዕቀብ የመከላከል ሁኔታ ያደርጋሉ የሚለውን ሁኔታ አንስቶታል። ያ ነገር ሊኖር ይችላል። ያ ነገር ሊኖር ይችላል። ግን still ቅድም እንዳየነው አሜሪካዊ ቱሪስትን የመስቀል ዕለት አይተነዋል። ተጓዡ ማህበረሰብ ይፋ የሆነ የክልከላ እንትን ካልተደረገ፣ የኢኮኖሚ ማዕቀብ የሚባለው ካልተደረገ በስተቀር ቱሪስቶቹ ይመጣሉ። በመሰረቱ ሀብቱም ያላቸው፣ ልምዱም ያላቸው፣ ጊዜውም ያላቸው የምዕራቡ ዓለም ቱሪስቶች ናቸው። እኛ ተመክሮውም አለን። በደርግ መንግስት ጊዜ ኮሚዩኒዝምን ነው apply ያደረግነው፣ ተግባራዊ ያደረግነው። በዛን ጊዜ የምዕራቡ ዓለም በሙሉ boycott ነው ያደረገው። እኔ ትዝ ይለኛል የአሜሪካ ቱሪስቶች ከአብዮቱ ዋዜማ 20,000 ነበር የአሜሪካ ቱሪስቶች ቁጥር በዛን ዓመት የመጡት፣ በ73 ማለት ነው፣ በ74 በፈረንጆቹ አቆጣጠር። ልክ አብዮቱ መካከል ሲደርስ 3,000 ነው 2,000 ነው የአሜሪካ ቱሪስት የደረሰው። እነኛም ለስለላ ምናልባት ምናምን የምትለው የመጣ ሊሆን ይችላል። ትንሽ በርከት ብሎ የታየው እንግዲህ በዛን ጊዜ፣ አሁን እንግዲህ ይሄ ምንድን ነው trend change ያልከው፣ የምስራቁ ዓለም የሶቪየት ህብረት፣ ቼክ ምናምን እነኚህ በ Warsaw Pact ውስጥ የነበሩ ሀገሮች ናቸው። እነሱም ቢሆኑ በዛን ሰዓት ሀብታሞች ስላልነበሩ እዚህ መጥተው ያው ለጦር ለሌላ ካልሆነ በስተቀር ቱሪዝም ነበረ ብሎ ለመናገር በጣም ያስቸግራል። በቱሪዝም marketing የምንለው ምንድን ነው? Development starts from demand ነው የምንለው። ልማት አዎ ከፍላጎት ነው የሚነሳው ሁሉም ነገር። ደንበኛው ምን እንደሚፈልግ ካወክ አንተ በዛው አቅጣጫ ምርትህን ታመርታለህ ነው። ስለዚህ የመካከለኛውን ምስራቅ የአረቡን ዓለም ወደ ኢትዮጵያ የምናመጣ ከሆነ ለእነሱ መዝናኛ የሚሆን በጥንቃቄ በገደብ፣ ምክንያቱም ባህላችን ታሪካችን ተጠብቆ ገደብ ይህ ነው ብለን እንዴት መዝናናት እንዳለበት ከድህነታችን አንጻር የተነሳ ብዙ ነገሮች abuse ስለሚደረጉ ጥንቃቄ ማድረግ አለብን ማለት ነው። ሁሉም ነገር ያለ ፕላን ከተሰራ ያው ችግር ይፈጠራል። ቱሪዝም ደግሞ ከፍተኛ የፕላን ጥንቃቄ የሚያስፈልገው ሴክተር ስለሆነ ያን አድርገን ምናልባት trend change ማድረግ እንችላለን። Still ግን አገራችን ሰላም መሆን አለበት።
ስለ ቱሪዝም አይነቶች ልናወራ ነው። ቀደም ሲል ከ2 ዓመት በፊት የባህልና ቱሪዝም ሚኒስቴር አዲስ አበባ ለስብሰባ ማዕከልነት ተመራጭ ከተማ ነች በሚል promote እያደረገ ወይም እያስተዋወቀ ነበር። ይሄንን ለስብሰባ ምቹ ነች በሚል ማለት ነው አዲስ አበባን። አሁንስ ለምን አይነት ቱሪዝም አዲስ አበባ ተመራጭ ነች? ይሄ historical and cultural ቱሪዝሙ ቅድም እንዳሉት እሱ እንዳለ ሆኖ ለምን አይነት ቱሪዝም ተመራጭ ነች ብላችሁ ታስባላችሁ? እስቲ ከአቶ ካሳሁን ልጀምር።
እሺ፣ እንግዲህ እንደ ተቋም፣ እንደ ሀገር፣ እንደ ከተማ ከተማችን የ MICE ቱሪዝም መዳረሻ እንድትሆን በከፍተኛ ደረጃ ማስተዋወቅ መስራት፣ ጨረታዎች ልክ እንደዚህ አሁን አንዳንዴ ከአሁን በፊት አይታችሁ ከሆነ በ10 ሺዎች በምናምን የሚሳተፉበት የጤና እንደገና የእግር ኳስ ኮንፌዴሬሽን ስብሰባዎች ምናምን ይካሄዳሉ። በጣም ብዙ ተሰብሳቢዎች የሚገኙበት። ስለዚህ ልክ እንደዚህ አይነት እንትኖች bid ኦች፣ ጨረታዎች ሲወጡ ተሳትፈን እኛ የተሻለ አማራጮች እንዳሉን፣ ወደ እኛ ቢመጡ የተሻለ ተጠቃሚ ሊሆኑ፣ የዋጋ ቅናሽም ካለ ልክ ሌሎች ሀገሮች ከሚያወጡት እንትን በተሻለ እኛ ማስተናገድ እንደምንችል፣ የተለያዩ ስብሰባዎች እኛ ጋር ቢካሄዱ የተሻለ ተጠቃሚ እንደሚሆኑ ተጫርተን ማሸነፍና ልክ ወደ እኛ እንዲመጡ የማድረግ ስራ ወደፊት ይጠብቀናል ማለት ነው። እነዚህን ብናደርግ፣ እንደገና አዳዲስ የስብሰባ ማዕከሎችን፣ አሁን የስብሰባ ማዕከል ስንል የአፍሪካ ህብረት አለ አንድ የስብሰባ ማዕከል፣ ምናልባት ሆቴሎች ሊኖራቸው ይችላሉ እንጂ አሁን የኛ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ እኛ አሁን የሆነ ተቋም meeting ጠርተን እናድርግ እዚህ ብንል አሁን የኛ የራሳችን conference center የለንም። መጥተው አሁን እዚህ እናንተ ጋር መጥተን መሰብሰብ እንችላለን ብለን አሁን ጨረታ አሁን ሄደን እናሸንፋለን ብንል ቢመጡ የት ነው የምንሰበስባቸው? ራሱን የቻለ ምቹ የሆነ conference center ልናዘጋጅ ይገባል። እነዚህ ታላላቅ company ዎች፣ መኪና አምራች company ዎች፣ ሞባይል አምራች፣ የተለያዩ እንትኖችም እነሱ አሁን በአመት ውስጥ ስብሰባ ለማድረግ ጨረታዎችን ያወጣሉ። ልክ እንደዚህ አይነት ጨረታዎችን ተሳትፈን ጨረታዎች እነዚህ ስብሰባዎች ወደ እኛ ሀገር እንዲመጡ የምናደርግበት ምቹ ሁኔታ መኖር አለበት። ወደፊት ልክ እንደዛ አይነት ነገር ላይ ካልሰራን ዝም ብለን እነዚህ ተቋማቶች አሉ እኛ የተሻልንን ለ MICE ቱሪዝም ማለቱ ብቻ ውጤታማ ሊያደርገን አይችልም። ቅድም ማለት ሲገባኝ አላልኩትም እንጂ አሁን ቱሪስቶችን በመሳብ አይታችሁ ከሆነ ሩዋንዳ Visit Rwanda የሚል የአርሰናል ማሊያ ላይ አይታችሁ ከሆነ Visit Rwanda ይላል። ለአርሰናል 30 ሚሊዮን ዶላር ነው ምናምን ነው ከፍለው ይህንን እንትን እያስተዋወቁ ያሉ ማለት ነው ሀገራቸውን። አሁን ልክ በፊት ከዚህ ከ MICE ቱሪዝም ጋር ይሄ ላይገናኝ ይችላል፣ ግን ልክ እንደዚህ አይነት promotion ኖች ያስፈልጉናል እኛ ማለት ነው። ቱሪስቶችን በደንብ በተለያዩ አጋጣሚዎች ማለት ነው። በአንድ direction ብቻ አይደለም ቱሪስቶችን ለመሳብ ጥረት ማድረግ ያለብን፣ multi directional ቱሪስቶችን የሚስቡ ነገሮችን መጠቀም ብንችል ነው የተሻለ ቱሪስት ልናመጣ የምንችለው ማለት ነው። ይህን ነው።
ጥሩ። እኔ ይህን ጥያቄ በዋናነት ለምንድን ነው ያነሳሁት? አሁን ካለው በሀገራችን ካለው ወቅታዊ ሁኔታ አንጻር ሰሜን ላይ ያሉ historical and cultural ወይም ታሪካዊና የባህል መዳረሻዎቻችን እነ አክሱም፣ ላሊበላ፣ ጎንደር ፋሲለደስ፣ ነጃሺ መስጊድም፣ ሰሜን mountain ም ቢሆን ሰሜን Mountain National Park ም እንደዚህ አካባቢዎች አሁን ባለው ወቅታዊ ሁኔታ ምቹ ካለመሆናቸው የተነሳ ሌላ እንግዲህ ሌላ አይነት ቱሪዝም ለማድረግ medicine tourism፣ sport tourism፣ eco tourism፣ cultural tourism እንደዚህ የቱሪዝም አይነቶች ብዙ ናቸው እና ለየትኛው ትመቻለች? ከነዚህ በሌላ angle ለየትኛው ትመች ይሆን? ሌላ አማራጮች በምን መልኩ መስራት market ኣችንን መስራት እንችላለን፣ የቱሪዝም market ኡን ማነቃቃት እንችላለን ከሚለው አንጻር ነው። ዶክተር አያሌው ተጨማሪ የሚያደርጉት ነገር ካለ አጠር አድርገን እንቀጥል።
United Nation Economic Commission for Africa አለ። እነኚህ በአንጋፋነት የሚታዩ ለዚህ ለ MICE ቱሪዝም የሚሆኑ ናቸው። MICE ቱሪዝም ግለሰቦች እንደጀመሩት አስታውሳለሁ። የሆኑ ግለሰቦች እንዲያውም ስማቸውን ሁሉ አስታውስ ነበር። እነሱ ናቸው የጀመሩት። ከዛ በኋላ መንግስትም እየተቀበለ፣ መንግስት እንግዲህ ባህልና ቱሪዝም እየተቀበለ ይህንን ነገር ትንሽ የማራገብ ሁኔታ ነው እንጂ ጠልቆ ገብቶ ስራውን የመስራት ሁኔታ የታየ አይመስለኝም። አንደኛ ነገር ቅድምም ደግሜ ደጋግሜ ተናግሬዋለሁ። Promotion ቀላል ነገር አይደለም። Promotion is an economic battlefield ነው የምለው እኔ። የኢኮኖሚ የጦር ሜዳ ነው። እዛ ጦር ሜዳ ስትሄድ ሌሎቹ አይሮፕላን ስከድ ሚሳይል ምናምን ይዘው ሲመጡ አንተ ምን ይዘህ ትሄዳለህ? አርጩሜ ነው ይዘህ የምትሄደው። የኛ የማስተዋወቅ system ኣችን ስልታችን ምን እንደሆነ እኔ ራሴ ስለማቀው መስሪያ ቤቱም ያውቀዋል። ከበጀት ጋርም የተመደበ ነው። ሰው ኃይል ደግሞ በኋላ እንመጣበታለን። ከሰው ኃይል ከአዋቂ ወይም ደግሞ በደንብ qualified ከሆነ ብቃት ካለው ባለሙያ ጋር የተያያዘም ነው። በጣም የሚያስገርም ነገር አንድ ነገር ዝም ብዬ ጠቅሼልህ ልለፍና የኢትዮጵያ ቱሪዝም የተቋቋመው በ1964 ዓመተ ምህረት በአዋጅ 36 ነው በፈረንጆቹ። 50 ምናምን ዓመት ሞልቶታል። እዛ አዋጅ ላይ ኢትዮጵያ በውጭ ዓለም የቱሪዝም ቢሮ ይኖራታል ይላል። በውጭ ዓለም እንደ ኒውዮርክ፣ እንደ ቶኪዮ፣ እንደ ጣሊያን ማነው ሮም፣ እንደ ፓሪስ በመሳሰሉት ትልልቅ የቱሪስት አመንጭ አገሮች ዋና ከተሞች ላይ የቱሪስት ቢሮ ይኖራታል ብሏል። እስከ ዛሬ ድረስ 50 ነው 60 ዓመት ምንም ነገር የለም። ይህንን ስራ የሚሰራው ማን ነው? ሰንደቅ ዓላማዋን ሽንጡ ላይ አስቀምጦ የኢትዮጵያ አየር መንገድ ነው። እኔ እንዲያውም አንድ ወቅት በኢትዮጵያ ለቱሪዝም ተብሎ ከተቋቋመው መስሪያ ቤት ይልቅ ቱሪዝምን የሚያስተዋውቀው የኢትዮጵያ አየር መንገድ ነው የሚል ነው። እንዲያውም ትዝ እስከሚለኝ ድረስ እነኚህ pamphlet ኦች አሉ፣ ብሮሽሮች። አሁን እንግዲህ በኢንተርኔት በ e-marketing ተቀየረ እንጂ መጀመሪያ hard copy በነበረበት ጊዜ ያንን hard copy ሁሉ በሙሉ ተሸክሞ በየ ቢሮዎቹ የትኬት ቢሮዎቹ ሲያሰራጭ የነበረውና ለዓለም ገበያ ያሰራጭ የነበረው አየር መንገዱ ነው።
ከዚህ በተጨማሪ የቱሪዝም development ወይም ደግሞ promotion ስራ ይሰራ የነበረው በየኤምባሲዎቻችን ነው። ኤምባሲዎቻችን ደግሞ ሌላ አሁን ነው በቱሪዝም ላይ ከፍተኛ ትኩረት አድርገው እንዲሰሩ የተደረገው እንጂ። ስለዚህ የ promotion ስልታችን ራሱ በጣም በጣም የደከመ ነው ብዬ ነው የማስበው። እንግዲህ ወደ MICE ቱሪዝም ልምጣና MICE ቱሪዝም አሁን ካሳሁን እንዳለው በቢሮው አካባቢ የተወሰነ አስኳል እንዳለና እንቅስቃሴው ምን እንደሆነ ያው ወዘፍዘፍ አድርጎ ትቶታል። እንደገና በከንቲባው ጽሕፈት ቤት አካባቢም ይሄ አንድ ደስ የሚል ነገር ነው። ምክንያቱም ይሄ MICE ቱሪዝም ትልቅ organization ሆኖ ራሱን ችሎ የሚንቀሳቀስና ስለ ኮንፈረንስ ማለት meeting ነው አንዱ፣ incentive ነው ሁለተኛው፣ ሶስተኛው ኤግዚቢሽን ነው። ለዛ የሚሆን ስራ የሚሰራ ድርጅት ያስፈልጋል። ትልቅ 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 ድርጅት። እኔ አዲስ አበባ አስተዳደር በነበርኩበት ጊዜ ICCA የሚባል የዓለም Congress and Conference Association አባል አድርጊያታለሁ ከተማዋን። አሁን ያ ICCA የት ደርሷል አላውቅም። ትዝ ይለኛል የአሁኑ ኃላፊዎች ከመምጣታቸው በፊት የፊተኛው ኃላፊ ለዚህ ኮንግሬስ ለስብሰባ ይሄዱ እንደነበረ አስታውሳለሁ። እኛ በዛን ጊዜ Visit Lucy ብለን ስፖንሰር አድርገን የሉሲን ጨረታ ያሸነፉትን ሰዎች አምጥተን አዲስ አበባንና ኢትዮጵያን አስጎብኝተናል። ስለዚህ ያ ICCA አባል 900 ምናምን አባል ያለው ድርጅት ነው። ICCA International Conference and Congress Association የሚባል ነው። ከተማዋ የዛ ድርጅት አባል ሆናለች። እንግዲህ አሁን ክፍያው ምኑም ተቋርጦ ምናልባት አባልነቷ ተሰርዞ እንደሆነ አላውቅም። ካሳሁን ሊነግረን ይችላል። ስለዚህ በዛ አማካይነት ስብሰባዎችን ማምጣት የሚቻልበት መንገድ ነው ታስቦ የነበረው። እንግዲህ ቅድም ካሳሁን ያነሳው ጨረታ አለ። የዓለም አቀፍ ስብሰባዎችን ወደ ኢትዮጵያ ለማምጣት አንደኛ መንግስት እጁን ማስገባት አለበት። ኃላፊነቱ ጸጥታውንም ሁሉንም ሁሉንም ነገር ኃላፊነት ወስዶ ያ ስብሰባ አስብ እንግዲህ 10,000 ተሳታፊ እዚህ ቢመጣ ኢትዮጵያ ምን ያህል ተጠቃሚ ትሆናለች? Of course 10,000 ተሳታፊ የሚያስተናግድ መሰናዶ አለን ወይ? ያ ሌላ ጥያቄ ነው የሚሆነው። ምክንያቱም ትራንስፖርቱም ሌላ ነው፣ እንደገና accommodation ኑም ሌላ ነው። ከዛ የስብሰባ ቦታዎችም ሌላ ነው። ትልልቅ የስብሰባ ቦታዎች አሁን ጠቅላይ ሚኒስትሩ በዚህ በፍሬንድሺፕ አካባቢ ባለፈው ጊዜ ሲገልጹ እንደሰማሁት በጣም ሰፋፊ የስብሰባ አዳራሾች እንደሚኖሩ ምናምን የሆነ ነገር ሰምቻለሁ። ያንን እንግዲህ ጨረታ ምንድን ነው፣ ድርጅቱ የተሻለ ነገር ካገኘ በጨረታው አይገደድም የሚል ነው። እነሱ የሚፈልጉት አበባ ያለው ቦታ ነው። በጣም መዝናኛ ያለበት ነው። የባህር ዳርቻ ነው። ያንን ነገር ሁሉ ነው የሚፈልጉት። ያንን ካላሟላን በስተቀር ያንን ነገር ወደዚህ ልንስበው አንችልም። ስለዚህ እነኛን facility ዎች በጣም ማዘጋጀት ያስፈልጋል። ሁለተኛ እኔ መጀመሪያ ነው ብዬ እንዲያውም እንትን ላረገው ላሰምርበት የምፈልገው ከመጫረታችን በፊት facility ውን ማዘጋጀት አለብን።
የቱሪስት መዳረሻዎችን በማስተዋወቁ አዲስ market penetrate ማድረግ ወይም አዲስ መዳረሻዎችን በመፍጠር፣ በትራንስፖርቱም ዘርፍ በምግብና መጠጥ በማስተዋወቅ፣ በነዚህ በመሳሰሉ በሁነቶችን በደንብ በማስተዋወቅ፣ ሁነቶችን በደንብ በመዘገብ ብቁ የሆኑ የቱሪዝም ባለሙያዎች አሉን ወይ? ያለንን የቱሪዝም ሀብት በደንብ ለማስተዋወቅ፣ በደንብ ተደራሽ ለማድረግ ብቁ የሆኑ የቱሪዝም ባለሙያዎች አሉ ወይ የሚለውን ከቱሪዝም ባለሙያዎች ጋር የተያያዙ በ hospitality፣ tourism and hospitality ይባላል። በአጠቃላይ ያው በቱሪዝም ስር የሚጠራ ስለሆነ ተአያይዘን እስቲ የቱሪዝም ባለሙያው አለን ወይ፣ ብቁ የሆነ ባለሙያ አለን ወይ የሚለውን ነገር ጠቅለል ያለ ሀሳብ እናንሳና እንቋጭ።
እንግዲህ አጠር ባለ ሁኔታ ነው ይህን የምንገልጸው። በመሰረቱ ቀደም ሲል CTTI ወይም ደግሞ ሆቱስማይ ነው የምንለው፣ ሆቴልና ቱሪዝም ማሰልጠኛ ኢንስቲትዩት የሚባለው ወይም ተቋም የሚባለው ነው። ከ1969 ዓ.ም. እንደ ፈረንጆቹ አቆጣጠር ጀምሮ እሱም ከዛው ከቱሪዝም ጋር እድሜ ጠገብ ነው። እሱ ብቻ ነው የነበረው። ነገር ግን privatization ለውጡ ሲመጣ privatize ሲደረግ ብዙ ትምህርት ቤቶች ተከፍተዋል። እነኚህም ትምህርት ቤቶች ከ TVET ጀምሮ እስከ ዩኒቨርሲቲ ደርሷል። እኔ I think በሀገራችን ውስጥ አሁን በቱሪዝም PhD የወሰደ ሰው አላውቅም እኔ እስካሁን ድረስ እንጂ ማስተርስ የወሰዱ በጣም ብዙ ሰዎች ነው ያሉ። መንግስት ቅናት አዞሙ ይላል። እንግዲህ መንግስት ያው ቅናት፣ መንፈሳዊ ቅናት ይዞት በየዩኒቨርሲቲው እንግዲህ 30 የሚሆኑ 50 ዩኒቨርሲቲዎች በሙሉ የቱሪዝም department የሌለበት ዩኒቨርሲቲ የለም። ይሄ ራሱ በስልጠናው በኩልም ቱሪዝም የተሰጠው ትኩረት ምን ይመስላል የሚለውን ነው። እንግዲህ እዚህ ላይ መነጋገር የምንችለው ጥራት ላይ ነው። ጥራት ላይ ነው። ምናልባት graduate አድርጎ የወጣው ተማሪ competent ነው ብሎ ለመፈረጅ በጣም ያስቸግራል። ከትምህርት ቤቱ የሚቻለውን ያህል trained ተደርጎ ወጥቷል። ያ እንግዲህ practice makes perfect ይላል። ልምምድ ነው አንድ ሰው ፍጹም ሊያደርገው የሚችለውና ወደ ተግባር ገብቶ የሚለማመድባቸውን ሁኔታዎች ማመቻቸት አለብን። አሁን ግፍዎ ግፍዎ ነው፣ ግፉት ግፉት ወደዚህ እንዳይመጣ ምናምን። እነኚህ ደግሞ accounting ተምሮ ወይም ደግሞ ሌላ ትምህርት ተምሮ በሴክተሩ ውስጥ ያለው ሰው በቱሪዝም የተማረው ባለሙያ እዛ ውስጥ እንዲገባ አይፈልግም። ይሄ በጣም በሀገራችን ውስጥ ያለው ከፍተኛ በሽታ ነው። ስለዚህ ባለሙያው ይናገር ስለሆነ በቱሪዝም የተማሩትን ሰዎች በየቦታው መድቦ አጫጭር ለምሳሌ እንደ ሸራተን፣ እንደ ሂልተን ያሉትን ድርጅቶች ብታይ፣ አየር መንገዱም ቢሆን ሰልጥኖ የመጣውን ሰው በራሱ መንገድ፣ በራሱ አሰላለፍ፣ በራሱ system እንዲገባለት refreshing course ሰጥቶ ነው የሚያስገባው። እንደዚህ አድርጎ ባለሙያውን top ጭንቅላት ላይ እንዲደርስ ማድረግ ነው እንጂ ትምህርት ቤቶች አሁን እያሰለጠኑ ነው። እንዲያውም የተማረ ሰው ስራ አጥቶ ከሜዳው ላይ ነው ያለው። ያንን ሰውዬ ወስደህ refresh አድርገህ በስራው ላይ ብታሰማራው ጥሩ ነው። ቅድም አሁን event organization ምናምን ምን ያልከው እሱ እንግዲህ ኢንቨስትመንት የሚጠይቅ ነገር ነው። ምክንያቱም ይሄ revolving fund አይነት ነገር እነኚህ ሰዎች በሴክተሩ ሂደው አንዳንድ አዳዲስ ነገሮችን እየፈጠሩ፣ ለምሳሌ አሁን ጥምቀት ከጃን ሜዳ አንስቶ እስከ ቤተ ክርስቲያኑ እስከሚደርስ ድረስ በየመንገዱ event ኦችን ማዘጋጀት ይቻላል። አሁን ቡና ጠጡ ምናምን እንደሚባለው በየመንገዱ ብዙ የማስተዋወቅ ስራዎችን ለመስራት ለዛ እንግዲህ ያው ፈንድ ያስፈልጋቸዋልና በዚህ አካባቢ ነው እንጂ ጥራትን ካልሆነ በስተቀር የቱሪዝም ባለሙያ በብዛት እየሰለጠነ ብዙ ዩኒቨርሲቲዎች ናቸው ያሉት። እነኛን ምናልባት የትምህርት አሰጣጡ አቅጣጫውን የሳተ ነው፣ ወደ ቱሪዝም አካባቢ በቃ ጥልቅ ብለው እንዲገቡና ብቁ ባለሙያዎች እንዲሆኑ የሚያደርግ አይደለም ከተባለ system ኡን መቀየር ነው። የትምህርት አሰጣጡን system መቀየር ነው።
ብቁ ባለሙያዎች አሉ። 100% የተሟላ ነው በብቁ ባለሙያዎች ባይባልም ዘርፉ ግን ብዙ ብቁ ባለሙያዎች አሉ። ግን እነዚህ ብቁ ባለሙያዎች ወደ ዘርፉ ከመጡ በኋላ ሰልጥነው በመጡበት ደረጃ የሰለጠኑትን ሙያ መሬት ላይ ተግባራዊ እያደረጉት ነው የሚለው ነገር ግን እሱ ደግሞ ሌላ ጉዳይ ነው። አሁን ሰልጥኖ የመጣ ባለሙያ አለ። ሰልጥኖ ከመጣ በኋላ የቢሮዎች ደግሞ አደረጃጀት ደግሞ ሌላ ደግሞ አለ። ደግሞ በሙያና በአደረጃጀት መካከል gap አለ፣ መሀል ላይ gap አለ። ሰልጥኖ የመጣው ባለሙያ ሙያውን በሰለጠነበት መንገድ ለማስኬድ፣ በሰለጠነበት መንገድ ቱሪዝሙን የተሻለ ነገር ለማድረስ፣ በሰለጠነበት መንገድ ስለ ቱሪዝም ለመስራት ይንቀሳቀሳል። በሌላ በኩል ደግሞ የቢሮዎች አደረጃጀት ደግሞ ያንን ማይፈቅድ ሊሆን ይችላል። ለምሳሌ እንደኛ ቢሮ አደረጃጀት አሁን ባይልህ ብናየው አሁን የቱሪዝም ዘርፉ አሁን ቱሪዝም እንግዲህ tour ነው ማለት አሁን ቱሪዝምን ከ tour ለይቶ ማየት አይቻልም። እንቅስቃሴ ሲኖር ነው ቱሪዝም ሊኖር የሚችለው። እንቅስቃሴ ከሌለ ያው ቱሪዝምንም አናነሳም፣ ስለ ቱሪዝም አንነጋገርም ማለት ነው። ግን አሁን ቱሪዝም ላይ ያለ ባለሙያ በአብዛኛው አመቱን በሙሉ በአብዛኛው የሚያሳልፈው እዛ ቢሮ ላይ ነው። ስለዚህ አብዛኛው ቢሮ ላይ ሆኖ አብዛኛውን አመቱን ሙሉ በሙሉ አመቱን ባትልም አብዛኛውን ጊዜ የሚያሳልፈው ቢሮ ላይ ስለሆነ የቢሮ እስካሁን የመጣንበት ሂደትም ባለሙያው ቢሮ ላይ ሆኖ እንዲሰራ እንጂ ወጥቶ በሰለጠነበት መንገድ ስራውን መሬት ላይ ወርዶ ተግባራዊ እንዲያደርግ፣ የተለያዩ ቦታዎች ሂዶ እንዲሰራ ወይ ወደ ውጭ ሂዶ የተለያዩ ነገሮችን እንዲያይ የሚደረግበት አሰራር እጅግ በጣም ጠባብ ነው፣ የጠበበ ነው። እና አደረጃጀቱ ልክ ባለሙያው ወጥቶ ከቢሮ ወጥቶ አብዛኛውን ቦታዎች ተንቀሳቅሶ እንዲሰራ፣ ተንቀሳቅሶ ቱሪስቶች የሀገር ውስጥ ይሁን የውስጥ የውጩን ቱሪስት እንዲጎበኝ፣ ራሱ ባለሙያው ራሱ አካባቢውን አገሩን ላያውቅ ይችላል። እንኳንስ ሌሎች ቱሪስቶች መጥተው ሀገራችን እንዲጎበኙና እንዲያውቁ ከማድረግ ውጭ እሱ ራሱ ባለሙያ ሆኖ እዚህ ጋር ያለው ሰውም አካባቢውን ወይም አገሩን የማያውቅበት ሁኔታ ስለሆነ ያለው፣ ባጭሩ አደረጃጀቱና ባለሙያው ሰልጥኖ የሚመጣበት የሙያ ሁኔታ ትንሽ gap አለ፣ በመካከል የሚራራቅበት ሁኔታ ስላለ ስራውን ሙሉ በሙሉ ተግባራዊ አድርጎ ወደ መሬት አውርዶ ለመስራት ምቹ ያልሆኑ ሁኔታዎች አሉ። ግን ባለሙያዎች ግን አሉ፣ በቂ በሚባል ደረጃ ባለሙያዎች አሉ። ሙያውን ግን ወደ መሬት አውርዶ ቱሪዝሙ መድረስ ያለበት ደረጃ ላይ፣ በከተማችን ቱሪዝሙ የት ነው መድረስ ያለበት፣ የት ደርሶ ማየት አለብን ቱሪዝሙ የሚለውን ነገር፣ ምን ያክል ቱሪስቶችን እየሳብን ነው በሚል ደረጃ ግን እዛ ደረጃ ላይ አድርሶ ሙያውን የማሳየት ሁኔታ የሚቀር ነገር አለው እንጂ በባለሙያ ደረጃ ባለሙያዎች አሉ። ያው ባለሙያዎች እና አደረጃጀቱ ግን ያው በመካከል ችግሮች ይታያሉ ማለት ነው።
ተመልካቾቻችን፣ ባለፉት 2 ሳምንታት ያደረግነው የቱሪዝም ዘርፍ ወቅታዊ የስራ እንቅስቃሴ ምን ይመስላል፣ እየተፈጠሩ ያሉ ተግዳሮቶችና መልካም አጋጣሚዎች ምንድን ናቸው፣ እንዲሁም ተያያዥ የቱሪዝም ጉዳዮችን ያነሳንበት ውይይታችን ይህንን ይመስል ነበር። በቀጣይ በሌላ ፕሮግራም እስክንገናኝ
ከአዲስ አበባ ከተማ አስተዳደር ጋር በመተባበር የሚዘጋጅ ሳምንታዊ የቴሌቪዥን ፕሮግራም።